ቪዲዮ Window 10ን እንዴት በቀላሉ ማውረድ እንደምንችል የምናይ ይሆናል። ሰላም፣ እንደምን ቆይታችኋል? ውድ የኛ ሚዲያ YouTube ቤተሰቦች፣ በዚህ ቪዲዮ እንግዲህ እስከ መጨረሻው ከተከታተላችሁ Window 10ን በቀላሉ ማውረድ ትችላላችሁ። እስከ መጨረሻው ይህን ቪዲዮ ተከታተሉ። አዲስ ከሆናችሁ ቻናላችንን subscribe በማድረግ እንዲሁም ደግሞ like በማድረግ አዳዲስ ቪዲዮዎች ወደ እናንተ ዕለት ዕለት እንዲደርሱ ማድረግ ትችላላችሁ። ወደ ቪዲዮ እንሄዳለን። የመጀመሪያው ነገር እንግዲህ browser ኣችሁን ትከፍቱና እዚኛው search ማድረጊያው ላይ ማለት ነው www.microsoft.com/software ብላችሁ dash ካደረጋችሁ በኋላ download ብላችሁ enter ትላላችሁ። Then ይሄኛውን ያሳያችኋል። እዚህ ጋር Window 10 የሚለውን አንዴ ፕሬስ ታደርጉና ትገባላችሁ። Then እንደገባችሁ ይሄኛውን page ያመጣላችኋል፣ የ Microsoft page ኡን ማለት ነው። Then እዚህ ጋር እንደምታዩት የመጀመሪያ ላይ update የሚል አለ። ይሄን ወደ latest version of Window 10 ሆኖ update ማድረግ ስትፈልጉ ይህን Window update ማድረግ ትችላላችሁ፣ ራሱን ማለት ነው። እኛ እንግዲህ የምንፈልገው create Window 10 installation media ነው። So download tool ነው ወይም ይሄኛውን ቀጥታ download እንላለን። Then እዚህ ጋር እንደምታዩት ወደዚህኛው download ያደርግልናል። በመቀጠልም እንከፍተዋለን ፋይሉን። ስንከፍተው ይሄን ያመጣልናል። ከዛን license እና term ኦችን ያመጣል notice ብሎ። Then እዚህ ጋር ከፈለጋችሁ ማንበብ ትችላላችሁ። ሙሉ accept እለዋለሁ። Accept ካላችሁ በኋላ እዚህ ጋር ይሄኛውን ይጠይቃችኋል። "What do you want to do?" ብሎ ይጠይቃችኋል። እንግዲህ ሲጠይቃችሁ እዚህ ጋር ምን ማድረግ ትፈልጋላችሁ ነው። Upgrade ማድረግ ነው ወይስ እዚህ ጋር እንደምታዩት installation media ውን ማውረድ ነው ወይንም ISO file ን ማውረድ ነው። So እኛ ቀጥታ የምንፈልገው installation media ማውረድ ስለሆነ create installation media የሚለውን normally እንመርጣለን። ISO file ስለምንፈልግ ማለት ነው። Then እዚህ ጋር next እንላለን። በመቀጠልም እንግዲህ language፣ architecture እና edition ያመጣል። Then እዚህ ጋር uncheck በማድረግ ሙሉ ለሙሉ ያሉትን መቀየር ትችላላችሁ ከፈለጋችሁ፣ system ኣችሁ ላይ depend ሆናችሁ ማለት ነው። ከዛን እዚህ ጋር ሙሉ እንግዲህ uncheck እናደርገውና ለምሳሌ እዚህ የመጀመሪያው language እንግሊዝኛ፣ እዚህ ጋር ደግሞ Window 10 latest ላይ then either 64 የምንጠቀም ከሆነ 64 ወይንም 32 ከሆነ 32 ወይንም both ከሆነ እዚህ ጋር both የሚለውን መምረጥ ነው። ያ ማለት depending on system ኣችን ላይ depend ሆኖ ማለት ነው። So ከመረጥን በኋላ እዚህ ጋር uncheck እናደርገዋለን። ከጨረስን በኋላ እዚህ ጋር እንመጣና next እንለዋለን። በመቀጠልም "Choose which media to use" ይላል። የምንጠቀመውን ሚዲያ እየጠየቀን ነው። የመጀመሪያው USB የሚል አለ። ከዛን ISO። So እኛ የምንፈልገው ISO ነው። ISO ን እዚህ ጋር check እናደርገዋለን። Check ካደረግን በኋላ እታች እንመጣና next እንለዋለን። ቀጣዩ step ኣችን የሚሆነው rename ማድረግ ነው። ፋይላችንን rename እናደርጋለን። በዚህ በምታዩት መልኩ ቀጥታ rename ካደረግን በኋላ እዚህ save የሚለውን save እናደርጋለን። Getting few things ready ይላል። Then downloading Window 10። በመጨረሻም Window media creation tool ኣችን ካለቀ በኋላ እዚህ ጋር ISO ፋይላችን ይኖራል። ይሄን በ file explorer እንከፍታለን። በመቀጠል እዚህ ጋር ፋይሎች እናገኛለን። Setup ኡን run ካደረግን update ወደ ማድረግ ወይንም install ወደ ማድረግ ሊመጣ ይችላል። በዚህኛው case latest version ላይ ነው ያለው። So double click ካደረግን እዚህ setup ኡ ላይ ማለት ነው update ወደ ማድረግ ሊመጣልን ይችላል። በተጨማሪም በዚህኛው ISO file ማለት ነው ማድረግ የምትችሉት Rufus ን በመጠቀም create bootable USB drive create ማድረግ ትችላላችሁ። ከዚህኛው ኋላ Window 10ን ወይንም ደግሞ Window 11ን መጫን ብትፈልጉ በዚህኛው YouTube ቻናሌ ላይ ቪዲዮ ስለ Window 10 እና ስለ Window 11 አጫጫን ስለሰራው ከዛ ላይ check ማድረግ ትችላላችሁ። ይህን ቪዲዮ ከወደዳችሁ like፣ እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ምርጥ ምርጥ ቪዲዮዎችን ማግኘት ትችላላችሁ። ይመቻችሁ።